ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ያለው በምሕረቱ በቸርነቱ እግዚአብሔር የተመሰገነ ይሁን። እኔ ጋር ያለ ሰላም እናንተ ጋር እንደሚሆንም ተስፋ አድርጋለሁ። ቤተሰቦቼ መልእክት ነው እንዳታሳልፉት፣ በእግዚአብሔር እንዳታሳልፉት ማለት ነው። በተለይ በተለይ በስደት ላይ ያላችሁ እህቶቼ እንዳታሳልፉት፣ ምክንያቱም ስለሚጠቅማችሁ ማለት ነው። የማይጠቅማችሁ ቢሆን ኖሮ እኔ ይዤ አልመጣም ነበረ፣ ይጠቅማችኋል ብዬ ነው። ስደት ላይ ሆነን ማድረግ የሌለብን ነገሮች በጣም ወሳኝ ወሳኝ ነገሮች ማለት ነው። በተለይ በስደት ላይ ነው ይሄ ነገር በብዛት የሚከሰተው። ምክንያቱም አንደኛ ስደት ላይ ሆናችሁ ልባችሁ ሩሩ ነው፣ አዛኝ ነው፣ ለሰው እናዝናለን። ስለዚህ በብዛት የሚከሰተው ስደት ላይ ባለን ሰዎች ስለሆነ ማለት ነው። ለዛ ነው እንደዚህ የምላችሁ። አንደኛው ማለት ነው አንደኛውና በጣም ወሳኙ ነገር ምን መሰላችሁ? ሚስጥራችሁን ለጓደኛችሁ አትናገሩ። የፈለገ ብትወዷት፣ የፈለገ ብታከብሯት፣ የፈለገ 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 ጻድቅ አርጋችሁ ንጹሕ ሰው አርጋችሁ ብታስቧት ማለት ነው ሚስጥራችሁን በጭራሽ እንዳትናገሩ። በጭራሽ በጭራሽ ማለት ነው በጭራሽ። ሁለተኛ ደግሞ በጣም አስፈላጊውና ወሳኙ ነገር የሆነው ማለት ነው በጣም አስፈላጊው ወሳኝ የሆነው ነገር በጭራሽ የቤተሰቦቻችሁን አድራሻ ለማንም አትስጡ። ለማንም ማለት ነው ለማንም። እንደው ስልክ እንኳን አይበለውና ብር ሳይኖራችሁ ቀርቶ አስደውሉኝ ብላችሁ ካስደወላችሁ ወደውኑ delete አድርጉ፣ ከስልካቸው ላይ block አድርጉት ማለት ነው። ምክንያቱም የሰው ልጅ እንደተዋደደ አይቀጥልም፣ አንድ ቀን መጣላት አለና ማለት ነው። በተለይ በተለይ በብዛት ስደት ላይ በጣም ብዙ የማይታወቁ የበግ ለምድ የለበሱ አሉ፣ ምንም የማያስጠጣባቸው ማለት ነው። ግን ሁሉ ነገር የሚገለጥላችሁ ስትጣሏቸው ነው ማለት ነው። ሌላኛው ነገር ደግሞ በሶስተኛ ደረጃ በጭራሽ መናገር የሌለባችሁ ትውልድ ሀገራችሁን። ትውልድ ሀገራችሁ ስላችሁ ለምሳሌ አሁን እኔ ጎጃም ነኝ እላለሁ በኩራት፣ ምክንያቱም ጎጃሜ ነኝ። ግን ጎጃም በጣም ብዙ ጎጃም አለ፣ ገባችኋል? ጎጃም ነኝ ብል ምንም ችግር የለው። ግን መሆን የሌለበት አካባቢያችሁን፣ ለምሳሌ ጎጃም የት ነሽ ብባል እኔ አልናገርም። ለምንድን ነው የምናገረው? አልናገርም። ስለዚህ ወሎም ከሆናችሁ ወሎ ነኝ፣ ጎጃም ከሆናችሁ ጎጃም ነኝ ማለት ትችላላችሁ። ግን ልዩ ቦታችሁ ክልላችሁን መናገር የለባችሁም፣ ተጠንቀቁ ማለት ነው። አራተኛ ደግሞ የቤተሰብ ስልክ ቁጥር መስጠት የሌለባችሁ። አሁን አንዳንድ ልጆች እንደው ኢትዮጵያ ሄደን ብንለያዩ እንኳን ራሱ የቤተሰብ ቁጥር ያዥ፣ የቤተሰብ ቁጥር እንያዝ፣ በጭራሽ እንዳታደርጉት፣ በጭራሽ እንዳታደርጉት። ምክንያቱም ብዙ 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 የበግ ለምድ የለበሱ ልጆች አሉ በስደት ላይ ማለት ነው። ገባችሁ? አንድ ቀን የሆነ ነገር ቢፈጠር ብትጣሉ ማለት ነው በቤተሰቦቻችሁ ያስፈራሯችኋል፣ ያስፈራሯችኋል ማለት ነው። አምስተኛ በጣም ወሳኙ ነገር ማለት ነው የሚከፈላችሁን ክፍያ አትናገሩ። ስንት እንደሚከፈላችሁ ደሞዝ አትናገሩ። በስድስተኛ አገር መቼ እንደምትገቡ በጭራሽ በጭራሽ እንዳትናገሩ፣ በጭራሽ ማለት ነው በጭራሽ። ሰባተኛና የመጨረሻው ምን እንደምታቅዱ እቅዳችሁ፣ የወደፊት እቅዳችሁ ምን እንደሆነ በፍጹም እንዳትናገሩ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንደዚህ ያልኩበት ምክንያት የራሴ ምክንያት ስላለኝ ነው።